ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ይህ ኢቲቪ ወቅታዊ የተሰኘው ፕሮግራማችን ነው። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት ጋብዛለሁ። በዛሬው የኢቲቪ ወቅታዊ ፕሮግራማችን በሀገራችን የጽንፈኛው ህወሓት ቡድን የህግ ማስከበር ዘመቻውን በተመለከተ እየተወሰዱ ያሉ ውሳኔዎችና የደረስንበት እንደዚሁም ደግሞ ወደፊት ምን መደረግ አለበት የሚለውን ከፊትም ከወደኋላም ተመልሰን የምናይ ይሆናል። አብራችሁን ቆይታችሁ በድጋሚ ፕሮግራማችን እንድትከታተሉ በአክብሮት ጋብዛለሁ። ጥሩ ጊዜ ከኛ ጋር አሳልፉ። እንግዶቼን ለማስተዋወቅ አቶ ፋሲል ስለሺ የህግ ባለሙያና ጠበቃ ናቸው። እንደዚሁም ደግሞ ሀሰን መሀመድ ሁሴን አቃቤ ህግና የህግ ባለሙያ ናቸው። አቶ ኪያ ጸጋዬ የህግ ባለሙያ ናቸው። እንግዶቼ ስለመጣችሁ እጅግ አድርጌ አመሰግናለሁ። ጥሩ፣ ከመጨረሻ ልጀምርና የጽንፈኛው ቡድን ህወሓት ከዚህ ከመሀል ሀገር ወደ መቀሌ ሲሄድ በብዙ ትግል ማለትም ረዥም የትግል ጉዞ ያስቆጠረ ሂደት እንደነበረው፣ የሰዎች ወይም ደግሞ የህዝቦች እምቢተኝነት እንደነበረ ይታወቃል። ነገር ግን ወደዛ በመሄድ ሀሳብ ለመቀየር ወይ ደግሞ በፖለቲካው ምህዳር ውስጥ የራሱ ሚና እንዲኖረው ለማድረግ ብዙ ጥረቶች ተደርገዋል። በእርግጥ ግን በጣም ብዙ የሰብአዊ መብት ጥሰቶች እንደዚሁም የፖለቲካ አሻጥሮች፣ የኢኮኖሚ ዘረፋዎች እንደነበሩ እናስታውሳለን። ይህን እንዴት ያዩታል? መጀመሪያ ከዛ እኔና ነገሮችን ወደ መሀል እየመጣ እናያለን ብዬ ነው።
እሺ፣ አመሰግናለሁ። እንግዲህ የህወሓት የቡድን ላለፉት 27 ዓመታት ከ83 ከ1983 ከ2010 በነበረው ቁልፍ የሆነ የሀገር የማስተዳደር ሚና የተለያዩ ችግሮች ሲፈጠሩ እንደነበር እና እነዛም ችግሮች በ2010 ለመጣው ለውጥ ምክንያት መሆናቸውን እናውቃለን። በሰብአዊ መብት ጥሰት ረገድ በተለይ ከ97 ምርጫ በኋላ የወጡ አፋኝ ህጎች፣ የጸረ ሽብር አዋጅ፣ የግብረሰናይን የሚመለከቱ አዋጆች፣ የፖለቲካ ፓርቲዎች አዋጅ በጣም አፋኝና ፖለቲካ ምህዳሩን አጠቃላይ ያጠበበበትና በስተመጨረሻም በ2002 እና 2010 ምርጫ ላይ እንደታየው almost 100% በሚባል መልኩ አንድ ፓርቲ ፓርላማውን የተቆጣጠረበት ሁኔታ ነበር። ብዙዎቹ ተቃዋሚ ፓርቲዎች፣ የፖለቲካ አቀንቃኞች፣ የሰብአዊ መብት ተሟጋች ድርጅቶች እንዲሁም ግለሰቦች ከሀገር እንዲወጡ የሆነበት ምክንያት ነበር እና አንዳንዶቹም ወደ ትጥቅ ትግል የገቡበት ነበር። በኢኮኖሚው መስክ ካየን እጅግ በጣም የሰፋ ዘረፋ ነበረ። እንግዲህ በ International Financial Integrity የሚባል ድርጅትም ጥናት እንዳወጣው በየአመቱ በቢሊዮን የሚቆጠር ዶላር ከኢትዮጵያ ከሀገራችን በህገወጥ መንገድ ሲወጣ እንደነበረ አስቀምጧል። እንግዲህ በሀገር ውስጥም የተለያዩ ፕሮጀክቶችን በተመለከተ የሚመደቡ በጀቶች በከፍተኛ ሁኔታ ይመዘበሩ እንደነበር የተለያዩ ጥናቶችም እኛም አይተናል። ጥናቶችም አሉ። እንዲሁም የፓርቲ affiliated የሆኑ ኩባንያዎች፣ ከፓርቲ ጋር የተገናኙ ኩባንያዎች የተሻለ favor ተሰጥቷቸው ኢኮኖሚ ውስጥ ውድድር እንዳይኖር እና በኢኮኖሚው ደግሞ ፓርቲውም እንዲፈረጥም የሆነበት ነበረ እና በአጠቃላይ እነዚህ በሰብአዊ መብት ረገድም እንግዲህ እነ ማዕከላዊ መቼ እንደተዘጉ ይታወቃል እና ሰብአዊ መብት ኮሚሽንም በተቋም ደረጃ ከፍተኛ የሆነ ክፍተት የነበረበት ነበር እና አጠቃላይ እነዚህ ሁሉ ችግሮች ተደምረው 2010 ላይ ለውጥ መጣ። ኢህአዴግ እንደ ፓርቲም ጠቅላይ ሚኒስትሩም ፓርላማ ላይ ላጠፋነው ጥፋት እንግዲህ የኢትዮጵያ ሕዝብ ይቅርታ ይበለን ብለው ለጥፋቱም ደግሞ responsibility ሲወስዱ የህወሓት ቡድን ግን ያንን ኃላፊነት መቀበል አይደለም፣ እንደውም በዛ ሁሉ ትግል የመጣውን ለውጥ ለመቀልበስ ያላደረገው ያልፈነቀለው ድንጋይ አልነበረም። እንግዲህ ሁለተኛው chapter እንግዲህ ይሄ የ27 አመቱ ነው። ሁለተኛው ክህደት እና ጥፋት የተከሰተው ደግሞ ከ2010 ሚያዝያ ጀምሮ የመጣውን ለውጥ አስታኮ ነው እና እንግዲህ እሱ ላይ ደግሞ በዝርዝር ጓደኞቼም
ጥሩ እንመለስበታለን። እውነት ነው፣ በዝርዝር እናየዋለን። ወደ አቶ ሀሰን መጣና እስቲ አንዳንዴ ህግ ስንል በተለይ በኢትዮጵያ በፖለቲካ ልማድ ውስጥ ስናይ በስልጣን ላይ የነበሩ ሰዎች፣ ስልጣን የያዙ ነበር፣ ራሳቸው ካልፈለጉና የሆነን ሰው ማጥቃት ካልቻሉ ወይም እንደዚህ አይነት ፍላጎት ካላደረባቸው ሕግ ተፈጻሚነቱ በጣም ሲገዳደሩት እንመለከታለን። እና በፖለቲካ ቡድንም በግለሰብም ደረጃ በዚህ ደረጃ ጥፋት ያጠፋ ጥጉን የያዘ ቡድን ሕግ ተፈጻሚ እንዳይሆን በጣም ጥረት ሲደረግ ይታያል። እና ሕግ ምንድን ነው ከሚለው እስቲ እነሱን እንደዚህ አይነት ቡድንን አይመለከትም ወይ የሚለውን ነገር እናንሳና ወደ አቶ ፋሲል እንመጣለን።
Thank you፣ አመሰግናለሁ። ጥሩ ጥያቄ ነው የጠየቅሽ። በጣም በጣም የምፈልጋት እና የምወዳትም ጥያቄ ነች እቺ። አንድ ከህግ ትምህርት ላይ እኔ አንድ የህግ ትምህርት ህግ ምንድን ነው የሚለውን መጀመሪያ የማህበረሰብ ስምምነት ነው፣ የህዝቦች ስምምነት ነው። ያ ስምምነት ከሁሉም ነገር በላይ ነው። ከሁሉም ነገር በላይ፣ ከሁሉም ነገር በላይ ለኔ የተረጎመው ለኔ በትምህርት ህይወቴም በምናምንም ሶቅራጥስ ነው። የምንድን ነው ከሁሉም ነገር በላይ ማለት ትርጉሙ ምንድን ነው የሚለውን የተረጎመልኝ ለኔ ሶቅራጥስ ነው። በህይወቱ ነው የተረጎመልኝ። ለምሳሌ ሶቅራጥስ በሶስት ነገሮች ይከሰሳል። የግሪክ ፍልስፍና ላይ ማለት ነው። በሶስት ነገሮች ይከሰስና አንደኛው ለውጥ እንዲመጣ፣ እነዚህ ህጎች እንዲሻሉ፣ የሶፊስት ፍልስፍና እንዲሻር እየሰራ ዩዝ ወጣት አበላሽተሃል በሚል ተከሰሰ። በማያምንበት ህግ በማያምነው ፍርድ ቤት ፊት ለፊት ተከሶ የሞት ፍርድ ሲፈረድበት ዳኛውና ይወዱታል። ዳኛውና ፕላቶ ሊያስመልጡት ክሪቶ ላይ ሊያስመልጡት ይመጣሉ። ሲመጡ የመለሳላቸው መልስ ነው ለኔ ህግ ምን ማለት እንደሆነ ሁሉም ግለሰብ ላይ እያንዳንዱ ሰው ላይ ሊሰራ የሚገባ principle ይሄ ነው ለኔ። ሰዎች ትላንት ማታ ህግ እኔ ጋር መጣ ይላሉ። አብረን አወራን። ካወራን በኋላ የጠየቀኝ ጥያቄ ህግን ከምንም በላይ የበላይ አደርጋለሁ ብለህ ልጆችን ስታስተምር ነበረ እና እኔ አንተ ላይ ላልፈጸም ነው እንዴ? ባትወደኝም። ወደዚህ ወደ ዛሬው ስንመጣ ይሄም principle እንይዝና እንዲቀየር ትሰሪያለሽ፣ ትለፊያለሽ። እንዲቀየር የሚታገል ማንኛውም አካል የሆነ ህግ ምንም ጉዳት ሊደርስበት ይችላል፣ ግን ህጋዊነቱን ጠብቆ ይሂድ። አንዳንድ ጊዜ እኔ ግራ ግብት የሚለኝ ከዚህ ጋር ለምንድን ነው ያነሳሁት? ዛሬ የትጥቅ ትግል ምናምን የሚባሉ የህወሓትም ችግር ነው። ህወሓትም የመጣችበት መንገድ ነች።
ማመጽ፣
ማመጽ፣ የትጥቅ ትግል ትላንትም አይጠቅምም፣ ዛሬም አይጠቅምም። የቋሚ ለውጥ አታመጭበትም። ዛሬ ትልቁ ትግል የሞራል ትግል ነው። የትጥቅ ትግል የሚባል concept አንደኛ ጫካ ትገቢያለሽ፣ ገለሽ ነው ወይ ተገለሽ ወይ ገለሽ ነው የምታመጪው ለውጥ ኢፍትሃዊ ነው። እሱም ገድዬና ተገድዬ የማመጣው ለውጥ ኢፍትሃዊ ነው። ኢፍትሃዊነትን በኢፍትሃዊነት መዋጋት የራሱ ችግር ነው። ሁለተኛ በዚህ መንገድ መጣች ህወሓት። ምንድነው ያደረገው 27 ዓመት ላይ? በዚህ መንገድ ጫካ ገብተው ትጥቅ ትግል አድርገው ምን አድርገው ገቡ አይደለ? ማዕከላዊ እጥፍ ሆኖ ነው እንትን ያሉት ያዋቀሩት። ያኔ እኮ ደርግን ሲተቹበት የነበረው ይሄ ከሽብር ሽብር ምናምን እያለ ሲተቹበት የነበረው በእጥፍ ነው እነሱ ላይ የተገበሩት። ያ በኢፍትሃዊነት የሚመጣ ማንኛውም ለውጥ ኢፍትሃዊ ነው በመጀመሪያ ማለት ትልቁ የሞራል ስንቅ ነው፣ የሞራል ጨዋታ ነው። እነ ማንዴላን እናውቃለን፣ እነ ጋንዲን እናውቃለን። እነ ማንዴላ በዘመኑ የነበረውን ይሄ ምንድነው ህግ መሰረት 27 ዓመት ምናምን ታስረው አገራቸውን ግን ቀይረዋል። ያ ነው የሞራል ስንቅ ማለት። ልትጎጂ ትችላለች እንደ ትግል ሰው ሲገባ ሳይጎዳ ተደልቶኝማ ደልቶት አልጋ ላይ ሆኖ ተመቻችቶማ እንደዚህ አይነት ትግልማ የለም። ሰላማዊ ውስጥም ምንም ውስጥም እና ይህንን ነገር ሁሉም ማለት ሁለተኛ ህወሓትም ስትመጣ ያደረገችው ተግባራት በሙሉ የትጥቅ ትግል የትኛውም ዓለም ላይ ይዞት የሚመጣው ውጤት ነው። ሁለተኛ የሰብአዊ መብት ላይ ታወሪ ይገርመኝ ዛሬ ህወሓትን ተመልሶ የሚደግፍ አካል ይገርመኛል። እሱ ቅድም ጠቀስ አድርጎታል ጓደኛዬ። ይቅርታ አላለችም ህወሓት። እንደ ኢህአዴግ ይቅርታ አሉ አራት ፓርቲዎች።
ከእሷ ውስጥ ግን እሷ ደግሞ ይቅርታም አልፈልግም አለች። ይቅርታ አልፈልግም in a sense ምንድን ነው? ለእኔ በቃል ነው፣ እንደውም publicly ነው። ለውጡን ለመቀልበስ፣ ይህንን ለውጥ ለመቀልበስ የሚጠሩት ለውጡን የሚሉት ቃል በቃል ማህበራዊ ሚዲያም ላይ ምንም ላይ ነውጥ ነው የሚሉት።
አዎ አዎ
ከነውጡ በኋላ ነው የሚሉት። ለውጥ እንኳን ብሎ አይፈልጉትም።
ማለት አይፈልጉም።
ነውጥ ነው የሚሉት።
ነውጥ ነው የሚሉት።
ነውጥ ነው የሚሉት። ለነሱ ነውጥ ነው። ይሄ ይቅርታ ያልጠየቀ አካል ይሄ 27 ዓመት ሙሉ ሲያስር ሲገድል፣ አንዳንድ claim ኦች ይነሳሉ። ሊገሉ ነበር እንዴ ምናምን አብረው ነበሩ ይባላል። አብረው ነበሩ፣ ይቅርታ ጠይቀው ተሻገሩ። ይቅርታ ጠይቀው ህዝቡን። ህወሓት ግን አልጠየቀችም። ለውጡን እንኳን ነውጥ ነው እያለች ያለችው። ሁለተኛ ባይመቻት በሰላማዊ ትግል አንድ ቅድም እንዳነሳሁት ትሄድበት ነበር። ያ mentality የላትም እሱ። ያ mentality ሳይሆን እያንዳንዱ ክልል ላይ ከሚነሳ chaos ሽብር ጀርባ የሆነ ነገር ቆስቁሳ የሆነ የኦሮሚያ ላይ የሆነ ችግር ሲነሳ ትግራይ ቲቪ ላይ ታያለሽ።
ከኋላ ሰው አለ፣ ከኋላ እነሱ
ትግራይ ቲቪ እና DW ላይ ስለ ኦሮሚያ ቄሮ ተነስ እያለ ሲያወራ እኔ DW እኔ ለራሴ አፍራለሁ። ትናንት አልሸባብ ያለ ሚዲያ ዛሬ ተነስ አንተ የእንትን የነጻነት ታጋይ ነህ እንደዚህ ነህ ከዛ ጋር ያንን ነገር ማስታወስ መቻል አለብን እላለሁ።
ጥሩ ተመልሼ ደግሞ ሌሎች ነጥቦች እናነሳለን።
አመሰግናለሁ። መለሳለሁ። Thank you።
ወደ አቶ ፋሲል እመጣለሁ። ቀደም ሲልም በእርግጥ ከነሱ ጋር ያነሳኋቸው ነገሮች አሉ። የሰብአዊ መብት ጥሰቱ ኢትዮጵያ ውስጥ እጅግ በጣም ዘግናኝ እንደሆነ አሁንም የምናያቸው በተለይ ህወሓት መቀሌ ከገባም በኋላ አንዳንድ ሰነዶችን ስንፈትሽ፣ አንዳንድ ሰዎች ወደ ሚዲያውም ወደ አደባባዩ መውጣት ሲችሉ ያየናቸው ኢትዮጵያ ውስጥ እውነት ይደረጋሉ እንደው ሰብአዊ በመሆን ብቻ የኢትዮጵያ ባህሪም ስላልሆነ ጭምር እንዲህ እንዲህ አይነት ነገሮች ተከውነዋል። ቅድም ለአቶ ክያም ለማንሳት ሞክሬያለሁ። እዚህም ላይ ትንሽ እንድንቆይ ስለፈለግኩ ነው። ግን ህወሓት መቀሌ ከሄደ በኋላ ይሄን ነገር ለመቀልበስና እንደው በጤነኛ እንትን ስሜት ፖለቲካው ምህዳር ውስጥ ለማንሰራራት ፍላጎት ነበረ። ይሄ ነገር ግን እንደው በህግ አግባብ ከእናንተ አንጻር እንዴት ነው የምታዩት?
በአንድ ቡድን ላይ ወይም በተወሰኑ ግለሰቦች ላይ ኃጢአት ለማብዛት ሳይሆን ኢትዮጵያ ውስጥ የተፈጸሙ ማናቸውም ወንጀሎችና ኢሰብአዊ ድርጊቶች ዳግም በዚች አገር ላይ እንዳይፈጸሙና የሕግ ማስከበር ተግባራት ወደፊት ተጠናክረው እንዲቀጥሉ፣ ተቋማትም ስራቸውን በአግባቡ እንዲሰሩ፣ አገሪቱ በጸና መሰረት ላይ የቆመ ዲሞክራሲያዊ ስርዓት፣ የሕግ የበላይነት የሰፈነባት፣ የሰብአዊ መብቶች የሚከበሩባት፣ ሰዎች ተከባብረው ተዋደው እንደ አንድ ሀገር እንዲኖሩና ሌሎች ዓለማት የደረሱበት አገር ለመድረስ ነው በሚለው መያዝ አለበት እንደ ዋነኛነት። ሌላው ሲቀጥል እንግዲህ ከ83 ዓመተ ምህረት ጀምሮ ኢህአዴግ ስልጣን ከመጣበት ጊዜ ጀምሮ ብዙ ጥፋት የጠፉ ነገሮች አሉ። እንደምታውቂው ኢህአዴግ እንደ ኢህአዴግ 83 ላይ ህወሓት መራሹ ኢህአዴግ 83 ላይ ስልጣን ሲይዝ እንደምታውቂው ተመርጦ አይደለም፣ በመፈንቅለ መንግስት ነው። ወዲያውም እንግዲህ ስልጣን እንደያዙ ከዛ ጊዜ ጀምሮ ከመያዛቸውም በፊት በተለያዩ ጽሁፎችና ከነሱ ጋር በትግል የነበሩ፣ በአካል የተሳተፉና ተቀያይመው የሄዱ፣ ወደ ውጭ ሀገር የተሰደዱ፣ በወቅቱ በ60ዎቹ 67፣ 68 እስከ 70ዎቹ አብረዋቸው የነበሩ ታጋዮቻቸው ህወሓት በጫካ ውስጥ በነበረ ጊዜ እንዴት አድርጎ ሴራ፣ የፖለቲካ ሴራን እንዴት አድርጎ እንደጀመረና even በክልል ውስጥ እንደሱ ነፍጥ አንግበው መሳሪያ አንስተው ደርግን ለመዋጋት የተነሱ የትግል ሰዎችን ኑ አብረን እንታገል ብለው በተኙበት የረሸኑ እንደሆነ እስካሁን ድረስ እየተወራ እያዳመጥን ነው። በፊትም ስንሰማ ቆይተናል።
ሰነዶችም አሉ። እውነት ለመናገር በተለያዩ ጊዜ ከተለያዩ የፖለቲካ ፓርቲዎች ጋራ አብረን እንታገል ይሉና መደምደሚያው ክህደት ነው የሚሆነው።
ሰነዶችም አሉ። አዎ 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 እውነት ነው።
ወይ ይታረዳሉ ወይ ይገደላሉ። ብዙ አሉ ሰነዶች በነገራችን።
በተለይ ህብረ ብሔራዊ ቅርጽ ያላቸውን የፖለቲካ ድርጅቶች በተለያዩ ፖለቲካ ሴራ ከምድረ ገጽ ሁሉ
እሺ፣ አዎ
Yeah.
እንዲጠፉ በማድረግ ነው። ገና ጅማሮ ራሱ የተበላሸ ነበር ለማለት ነው።
የ27 ዓመት በደል ከ27 ዓመትም በፊት ነው በነገራችን ላይ ኢትዮጵያ በህወሓት የከሰረችው አንዳንድ ሰዎች እንደዚህ መጽሐፍቶችንም ሰነዶችንም ለማየት ስንሞክር ምስክርነት የምናገኘው ከደርግ ጋር በነበረው ጦርነትም ቀላል አይደለም። ኢትዮጵያ በመክሰር ደረጃ በሰው ኪሳራ፣ በገንዘብ ኪሳራ ቀላል አይደለም እና ከዛ ይጀምራል ከ45 ዓመት በፊት ማለት ነው። ወደዚህ ስመጣ አሁን ወደ መቀሌ ከመሸገ በኋላ የህገ መንግስት ጥሰትን አድርሷል። ይሄ ወንጀል ነው። ከዛ እንነሳ፣ ምርጫ እስከ ማካሄድ፣ እምቢተኝነትን እስከ መፍጠር ወይም ደግሞ አምባጓሮ ማለት ለህዝቦች ይሁንታ፣ ፍላጎት፣ ርህራሄ ሳይኖር ወደዛ ተገብቶ ነበረ እና ከዛም በህግ ማስከበሩ ሂደት ውስጥ የተፈጸሙ ትልልቅ ወንጀሎች አሉ። ከህገ መንግስት ጥሰት ጀምረን ያሉትን ነገሮች እንያቸው እስቲ። እንዴት ነው የምትመለከቷቸው? እንዴት ነው የምትታዘቧቸው?
እሺ፣ እንግዲህ ከ2010 በኋላ በሁለት አይነት መንገድ የተለያዩ ወንጀሎችን ሲሰሩ ነበር ማለት እንችላለን። አንደኛው political instability ወይም የፖለቲካ አለመረጋጋት እንዲኖር የተለያዩ በግልጽና በድብቅ የሚሰሯቸው የተለያዩ ሴራ ፖለቲካዎች ነበሩ። ወይም እንግዲህ ፈንድ በማድረግ chaos እንዲፈጠር፣ ምንም አይነት stability እንዳይኖር፣ ጠቅላይ ሚኒስትሩ በቅርብ ባቀረቡት ሪፖርት ላይ እንዳየነው almost ወደ 103 የሚሆን የግጭቶች ማለት በየሳምንቱ እንግዲህ በተለያየ የሀገራችን ክፍል ግጭት በመቀስቀስ ሰው ወይም ህዝቡ ሙሾ ላይ፣ ስራ ላይ፣ ልማት ላይ፣ የኢኮኖሚ እድገት ላይ ሳይሆን በየሳምንቱ እገሌ ሞተ፣ እንዲህ አይነት ችግር ተፈጠረ በሚል ለቅሶ ላይ እንዲሆንና ህዝቡ ተማሮ በለውጥ አመራሩ ላይ ተቃውሞ እንዲያስነሳ የማድረግ ስራ ይሰራ ነበር። በግልጽ ቤኒሻንጉል፣ ኦሮሚያ፣ ጋምቤላ፣ ደቡብ almost everywhere ማለት ይቻላል ከዚህ ቀደም የነበራቸውን የ connection፣ እውቀት እንዲሁም ደግሞ በተለይ በደህንነት መስሪያ ቤት አካባቢ ያላቸውን እዛ ቦታ ላይ ለብዙ ዓመታት በመቆየታቸው ምክንያት ያላቸውን መረጃዎች፣ skill ኦች ወይም የተለያዩ መሳሪያዎችን በመጠቀም እና ደግሞ በየክፍለ ሀገሩ ወይም በየክልሉ ያሉትን ነውጠኛ ቡድኖች ከጀርባ ሆኖ ስፖንሰር በማድረግ ከፍተኛ የሆነ ሽብር ሲነዙ እንደነበር የታወቀ ነው። ሌላው እንግዲህ ከህገ መንግስት ጋር የሚገናኝ ነው። በግልጽ እንግዲህ በወንጀል የሚፈለግ የፌዴራል ፍርድ ቤት መጥሪያ ያወጣበት አካል የትኛውም ክልል በየትኛውም የፌዴራል ስርዓት የሚከተሉ እና አሜሪካ የፌዴራል ስርዓት የሚከተሉ ሀገራት ናቸው። ህንድ፣ ናይጄሪያ፣ ስዊዘርላንድ፣ ካናዳ በማንኛውም ፌዴራል ስርዓት በሚከተሉ ሀገራት ማዕከላዊ መንግስቱ ወይም የፌዴራል መንግስቱ በወንጀል የሚፈልጋቸው ግለሰቦች ካሉ የትኛውም ክልል ሄዶ የማምጣት፣ ለህግ የማቅረብ ሙሉ መብት አለው። ፌዴራል ፍርድ ቤት እኮ ልመና ነው የቀረው። እንግዲህ ወንጀለኞች ይፈልጋሉ። እንኳን የፖለቲካ ወንጀል እና economic ወንጀላት ተራ ወንጀል ደረቅ ቼክ አጭበርብረው እኮ የሄዱ ትግራይ ክልል መደበቂያ ሆኖ ነበር። Almost ፍርድ ቤት የፌዴራል ፍርድ ቤት የሚፈልጋቸው ወንጀለኞች እየሄዱ እዛ መኪና የሰረቀ፣ ቼክ ያጭበረበረ እኛም እናውቃቸው አሉ personal እና almost የወንጀለኞች መከማቻ እስኪሆን ድረስ ያ ክልል ላይ ያለ አመራር ለፌዴራል መንግስት ምንም አይነት ትብብር ማድረግ አልቻለም። ከዚህ ይጀምራል። ከዛ ቀጥሎ በፌዴራል ህገ መንግስት የተቋቋሙ ተቋማት አሉ። አንቀጹ 102 ላይ በግልጽ ምርጫና ከምርጫ ጋር የተገናኘ ጉዳይ እንኳን የክልል አይደለም የቀበሌ ምርጫ ብቻ ሳይሆን ህዝበ ውሳኔ የሚያካሂደው የፌዴራል ተቋም የሆነው የኢትዮጵያ ምርጫ ቦርድ ነው። የሲዳማን የክልልነት ጥያቄ ተቀብሎ የህዝበ ውሳኔን ወይ ሪፈረንደሙን ያካሄደው የኢትዮጵያ ምርጫ ቦርድ ነው። እንኳን ምርጫ አይደለም ህዝበ ውሳኔ ራሱ የሚያካሂደው የፌዴራል ምርጫ ቦርድ ነው። በምክር ቤት ሄደው አቋቋሙ ተቋም ምርጫ ኮሚሽን በሚል አዋጅ አጸደቁ። Clearly ማለት ነው። ከዛ በተጨማሪ የፌዴራል መንግስትን ህገ መንግስትን የመጨረሻ ትርጉም binding ወይም ገዢ ትርጉም የመስጠት ስልጣን ያለው የፌዴሬሽን ምክር ቤትን ውሳኔ አናውቀውም፣ አንቀበለውም አሉ። ከዛ ቀጥሎ ፌዴራል መንግስቱ የ defense ን ወይም መከላከያን በተመለከተ በፈለገው ሰዓት ማንቀሳቀስ ይችላል። ለሀገራችን ይጠቅማል ባለ ሰዓት ከአንደኛው ክልል ከአንደኛው አካባቢ ወደ አንደኛው አካባቢ የማንቀሳቀስ ሙሉ መብት አለው።
ይህን ሁሉ challenge አደረጉ። እዙንም restructure በሚያደርግ ሰዓት አናቅም አሉ። ከዛ በተጨማሪ ከመስከረም 30 በኋላ መንግስት የለም፣ prime minister የለም፣ House of Federation የለም የለም አሉ። ከዛ በተጨማሪ ለአዲስ አመራር ለመከላከያ አመራሮች ሲሄዱ የንቀት ንቀት፣ የትዕቢት ትዕቢት ተመለስ ብለው ከኤርፖርት የተከበሩ ጀነራሎችን አባረሩ። የ arrogance ጥግ ነበር፣ የጥጋብ ጥግ ነበር፣ የንቀት ጥግ ነበር። እና ማንኛውም ራሱን የሚያከብር ማዕከላዊ መንግስት ወይም የፌዴራል መንግስት ወይም ደግሞ ማንኛውም መንግስት ፌዴራል ስርዓትን በማይከተሉ ሀገራት ላይ እንደዚህ አይነት መሰረታዊ የሆኑ የማዕከላዊ መንግስት ስልጣኖች ሲሸረሸሩ በጠራራ ፀሐይ ችግር የለውም ብሎ ቁጭ አይልም። ከዛ በተጨማሪ እንግዲህ የሚያሳዝነው እና ትልቁ የክህደት ሁሉ ክህደት የሆነው high treason የሚባለው በጥቅምት 24 ላይ የማይነካ ተቋም ነኩ። ሀገራችን ብትወረር ብትጠቃ ቀድሞ መድረስ ያለበትን መከላከያ ሰራዊትን ከዚህ በፊት ፖለቲከኞቹን ነበር መስደብም ማንቋሸሽም ማጓጠጥም ወይም የተለያዩ ነገሮች ያደርግ። አሁን መከላከያ ሰራዊትን relatively በደንብ በጥሩ ሁኔታ restructure የተደረገ እና የሀገራችን የመጨረሻ ጋሻ የሆነው ተቋም ነኩ። ከመንካትም በማለፍ በጣም የሚያሳዝን ወንጀሎች ተፈጸሙ። ከጀርባ ወጉ። ጦር ከማደራጀትም አልፎ እዛው መከላከያ ሰራዊት ያሉትን የዛ ቡድን ጉዳይ አስፈጻሚዎችን በመመልመል አመራሮችን በመመልመል ወደዛ በማስገባት ክህደት ፈጸሙ። የትኛው ሀገር ነው የሀገር መከላከያ ሰራዊት ተጠቅቶ okay ችግር የለውም ቁጭ ብለን እንነጋገር እናውራ የሚለው የትኛው መንግስት ነው? ዴሞክራሲ ይሁን ዴሞክራሲያዊ ይሁን የሰለጠነ ይሁን ያልሰለጠነ ይሁን it doesn't matter። በየትኛውም ዓለም ላይ defense force ን አጥቅቶ መሳሪያ ቀምቶ ከዛ በኋላ በቃ ምንም እንዳልተፈጠረ ቁጭ ብለን እናውራ it doesn't work, it doesn't work። ይሄ አይሰራም። እና ይሄ በጣም እኔ ቃላት የለኝም። የተፈጠረው ነገር የኢትዮጵያን ሕዝብ እንደ ሕዝብም የናቁበት ነው። እያንዳንዳችንን ነው የናቁት። ተሳክቶ ቢሆን ኖሮ እኔ እያንዳንዱ ኢትዮጵያዊ ይሄንን እንዲጠይቅ ፈልጋለሁ። ራሱ ተሳክቶ ቢሆን ኖሮ ምናልባት እዚህ አናወራም።
አዎ
ምናልባት የኢትዮጵያ ሕዝብ በየአቅጣጫው እየተሰደደ ነበር። ምክንያቱም ቢሳካ ኖሮ እና የሀገር መከላከያ ሰራዊት በብሔር ወይ በሃይማኖት በምናምን ቢከፋፈልና
ሲሸነፍላቸው ኖሮ
አዎ ቢከፋፈል ኖሮ አንድ ማዕከላዊ የሆነ መንግስት አይኖረንም።
አዎ
ስለዚህ ሁሉም chaos ነው የሚሆነው። ዝርፊያ ይኖራል፣ ቅሚያ ይኖራል፣ ስርዓት አልበኝነት ውስጥ እንገባለን። ስለዚህ የኢትዮጵያውያን እጣ ፋንታ የሚሆነው በየአቅጣጫው ባገኘነው መሰደድ ነበር። እና አሁን የህግ ማስከበር ሂደቱ successful መሆኑና በዚህ ደረጃ መደረሱን እያንዳንዱ ኢትዮጵያዊ እንደቀላል እንዲያየው አልፈልግም። ምናልባት በዚህ ሰዓት ዛሬ ያ ነገር successful ቢሆን ያ እኩይ ዓላማ ቢሳካ ኖሮ ሁላችንም ይሄኔ migrate እያደረግን ነበር፣ እየተሰደድን ነበር። እና በአጠቃላይ ከህገ መንግስትም አንጻር ከሀገር አንድነትም ሉዓላዊነትም አንጻር ከባድ ክህደት ነው የተፈጸመው። በጣም ከባድ፣ በምንም አይነት justification በዚህ ምክንያት ነው ያደረግነው እንዲህ ስለሆን ነው ያደረግነው ብለሽ እማትዩ ክህደት ነው የተፈጸመው። እዚህ ጋር seriously ማድረግ ያስፈልጋል። እና ይሄንን ጋጠወጥነት ይህ ህገ መንግስታዊ አካሄድ መታረም ነበረበት፣ መስተካከል ነበረበት። ለዛ ደግሞ ፌዴራል መንግስት ባለው ስልጣን መሰረት በተሰጠው በህገ መንግስት በተሰጠው ስልጣን መሰረት ማንኛውም ሉዓላዊ ሀገር ህግን የማውጣት የመተርጎምና የማስፈጸም ሙሉ መብት አለው። የማንንም ችሮታ የማንንም blessing ወይም የማንንም ሂድበት አይነት ፍቃድ አይጠይቅም። ስለዚህ ሉዓላዊ ሀገር ነን፣ ኢትዮጵያ ሉዓላዊ ሀገር ናት። ህግ የማውጣት ህግ የመተርጎምና የማስፈጸም ሙሉ መብት አላት። ስለዚህ ያን ነው የተካሄደው አሁን ማለት ነው። እና በአጠቃላይ የተፈጠረው ነገር በጣም አሳዛኝ ነው።
ስለዚህ
የተወሰደውም እርምጃ በጣም አጥጋቢ ነው፣ ግን መቀጠል ያለበት ነው ብዬ ነው የማስበው።
ጥሩ ወደታ እሺ እሺ እሺ
እሱ ላይ እሳት መቂ የሆነች ነገር ልጨምር፣ ሁለት የእሱ ያነሳው ላይ ትጠይቅኛለሽ እና መጀመሪያ እሱም በእርግጥ ጓደኛዬ ፋሲልም የሆነ ጠቅሷታል። መጀመሪያ ደጋግሜ የማወራው እዚህ የተቀመጥነው ያለፈ ስርዓት ለመርገም፣ ህወሓትን ለመርገም ምናምን አይደለም፣ እንማርበት ነው፣ እንድንማርበት ነው።
ትክክል።
ትልቁ ችግራችን ያንን የምናነሳው አንድ ትልቅ መማር ያለብን ትዕቢት፣ እብሪት የሚባለው ነገር ለማንም አይጠቅምም። በተለይ 21ኛው አሁን ያለንበት ክፍለ ዘመን ላይ በተለይ ይሄ ከህግ ጋር የትዕቢት ጥጉ መከላከያን መንካት የመጨረሻው ጥግ። Already ሀገር ፈርሷል። ትልቅ ሀገርን የሚጠብቀው ውስጥ ያለው የሞራል ጉዳይ ነው፣ የፖለቲካ ጉዳይ፣ የኢኮኖሚ ጉዳይ ምናምን ላያፈርስ ይችላል። መከላከያውን ከነካ ሀገር ፈረሰ።
ህወሓት በተለይ ወጣቶች ላይ ትኩረት አድርጎ ከጥንት እስከ ዛሬ መቅረጽ በተለያየ መንገድ ወጣቱን እብሪተኛ ማድረግ፣ ተንኮለኛ ማድረግ፣ ተስፋው በጣም ጥቂት ነገር ላይ እንዲሆን ማድረግ፣ እንደው የወጣቱን ስነ ልቦና ማበልጸግ ሳይሆን ወደ ጦርነት የሚገፋ። እኔ አሁን ብዙ ጥያቄዎች ይነሳሉ፣ ጸሐፊያንም ይጽፋሉ። የአፍሪካ መንግስታት ከዚህ በኋላ እድል አላቸው ወይ dictator ሆኖ የመቀጠል? ይሄኛው ክፍለ ዘመን ይፈቅዳል ወይ? አይ ላይፈቅድ ማለት የሚፈቅድበት እድል እየመነመነ ነው ያለው እና ወጣትን ጫካ እንዲገባ ማስታጠቅ፣ ወጣትን በዚህ ደረጃ መቅረጽ ባህሪዋ ነው። ግን የት ድረስ ነው የሚያስቀጥለን? እንዴት ነው የታዘብከው እዚህ ጋር ያለውን ነገር?
እየጻፍኳት ነበር እንደውም ላነሳ። TPLF ከመጀመሪያ ከመመስረቻዋ ጊዜ ጀምሮ normally አንዳንድ መጽሐፍን ሳነብ ትልቅ ችሎታ አላት። አንድ ትልቅ ችሎታ ምንድነው መሰለሽ? Fear መልቀቅ። ይሄ ማህበረሰብ ላይ የሆነ ፍራቻን መልቀቅ፣ የሆነ ጭራቅ ትስልልሽና ያንን ጭራቅ ትለቅብሻለሽ አንቺ ላይ። ለምሳሌ አህዳዊነት፣ የአህዳዊነት አህዳዊ system ነው፣ ትምህርቴም ስለሆነ የመንግስት system ነው።
ስርዓት ነው።
Neither democracy nor ምናምን የሚባል ነገር የለውም እሱ ላይ። አህዳዊነት ስርዓት ነው። አህዳዊነት የሚባል የሚገርም ጭራቅ አሁን ለቀቀችና እሷ ፌዴራሊስት ሆነች። የእኔ ጥያቄ አሁን አህዳዊ የሚባለው መንግስት አሁን እንግዲህ እሷ claim በምታደርገው መንግስት ዘመን ሲዳማ ክልል ሆኗል። ሲዳማ ክልል ሆኗል። በእሷ ዘመን የሎቄን incidence ማንሳት ትችላለሽ። ሲዳማ እኛ ክልል እንሁን፣ እሷ በነበረችበት ዘመን no እኛ ክልል እንሁን። ሐዋሳ ዩኒቨርሲቲ ማስተርስ ስማር ሀርካ ሮዬ ናቸው እንትን ያስተማሩኝ። ያኔ የፍትህ ሚኒስተር ነበር። እንዴት እንደተባረሩ ሲነግሩኝ እንዴ ለምንድን ነው እኛ ክልል መሆን የሚያቅተን? ሲዳማ ደግሞ ምንድን ነው ክልል የሚሆነው ነው የመለሰልኝ። ክው አልኩኝ አለ። የኔ መምህር ነው፣ ሐዋሳ ዩኒቨርሲቲ ነበር ያስተማረን እና ያዝናል። ዛሬ አህዳዊው አብይ or አህዳዊው whatever ብልጽግና በለው ህጉን ጠብቆ ለሲዳማ መልስ ሰጥቶ የሌሎችን አስጠንቶ መልስ እሰጣለሁ እያለ ነው። ያኔ ይቻላል። ሁለተኛው ዛሬ ክልል ትግራይም በዩ ኦሮሚያም በዩ የፌዴራሊዝም ጽንሰ ሀሳብ ላይ ሁለት መንግስቶች አሉ። እዚህ ጋር አሁንም ግልጽ መደረግ ያለበት ሁለት ሉዓላዊ መንግስቶች አሉ። አንደኛው የፌዴራል መንግስት ነው። ሁለተኛው የክልል መንግስታት ናቸው። የፌዴራሊዝም ጽንሰ ሀሳብ ላይ ያንን ህገ መንግስቱ ይሄ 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 ያንተ residual power ነው፣ ይሄ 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 ደግሞ የእናንተ የጋራ power ነው፣ ይሄ ይሄ ደግሞ የክልል ስልጣን ነው ብሎ ከፋፍሎ አስቀምጦታል። በስልጣናቸው መሰረት ክልል በስልጣኑ መሰረት የፌዴራል ጣልቃ መግባት መብት የለውም። ፌዴራል ስራ ውስጥ ደግሞ ክልል መግባት መብት የለውም። እንዲህ ነው የፌዴራሊዝም ስርዓቱ። 27 አመቱ ላይ ደብዳቤ እኮ ነው የሚጻፈው ከምንድነው ጠቅላይ ሚኒስትር ጽህፈት ቤት የእንትን የሱ ስልጣን ባልሆነ ጉዳይ ላይ፣ የክልል የፌዴራል ስልጣን ባልሆነ ጉዳይ ላይ እንትናን አንስተ እንትናን እዚህ ዞን ላይ ሹም የሚል ደብዳቤ እስከ መጻፍ የሚደርስ መንግስት ነው ህወሓት ማለት።
ከማዕከል
The most አህዳዊ መንግስት system ማለት ነው። Claim የሚያደርገው ብሔር ብሔረሰብ ፌዴራሊዝም ሌላ ጭራቅ ያስቀምጥልሃል። The most አህዳዊ system። አዲስ አበባ የፊንፊኔን አውጣና ብሎ አዳማ አስገባ ከዚሁ ታዞ።
92 I think 97 ልክ እንትና ሲያሸንፍ፣ ማን ነው ቅንጅት ሲያሸንፍ ኑ ተመለሱ።
ቅንጅት
የኦሮሚያ ክልል ህገ መንግስት እኮ አለ። የሚገርመው አዳማ ይልካል በአንድ ደብዳቤ። ይህን የሚሰራ ፓርቲ እኔ ፌዴራሊስት ነኝ ብሎ ዛሬ claim ሲያደርግ፣ ያ ፌዴራሊስት ነን የሚሉ ሰዎች even የህብረ ብሔር ፌዴራሊስት ነን ብለው እሱ ስር ሲሰለፉ እኔ ማለት እንደ አንዳንድ ጊዜ እኮ ትጠራጠሪያለሽ። እኔ normal ነኝ እንዴ እላለሁ አእምሮዬ። አብይ አዎ fear ትለቃለች አልኩሽ።
የፕሮፓጋንዳው ላይ እውነት ነው።
ትልቁ የህወሓት ትልቁ ችሎታ የሆነ ነገር ትለቅብሻለች። ወይኔ አለቅን ይላል። በቃ ተበላ።
የአምባገነን መንግስት ባህሪም ነው ይባላል እንዲህ አይነት ነገር ነው።
አሁን የሆነ ይሄ ነው ትለቅብሻለች። እንዴ አብይ እኮ ወይም የብልጽግና አሁን ያለው እንትን የፍርድ ቤት ትዕዛዝ ተሰጠው። አሁን እሱ ያነሳልኝ ሄዶ የማምጣት ሙሉ ስልጣን አለው። አመድ አድርጓቸው። ግን የሞራል ጥያቄ ይመጣል። በኋላ እነሱም የሚፈልጉት እሱን ነው።
አዎ ለመካሰስ እንዲመች ነው።
እነሱም የሚፈልጉት እንዲነካቸው ነውጥ ነው እያሉ ነው አይደል? ነውጥነቱን ለዓለም ለማሳየት ነው። በጣም በጣም ብልጥ ነው ሰውዬው። በጣም ጥበበኛ ነው ሰውዬው። በጣም ዝም ብሎ ዝም ብሎ ዝም ብሎ ምርጫ ሲያደርጉ ምርጫ ማድረግ residual power የፌዴራል መንግስት ነው። አሁን በእነሱ ጊዜ እኮ የ state residual power ተብሎ የክልል residual power ተብሎ የተቀመጠውን አልፈው የክልል ዋና ከተሞችን እስከ መምረጥ ይደርሳሉ። የነሱ ዘመን ላይ ዛሬ ፌዴራሊስቶቹ ማለት ነው እነሱ እና እሱ በአሁኑ የክልል ጉዳይ ላይ የትኛው ጉዳይ ላይ ጣልቃ ገብቶ እንደዚህ አድርግ፣ አንተ በዚህ ግባ፣ በዚህ ና። አሁንም እኮ እንደውም የሚወቀስበት ትልቁ ነገር ማለት ነው ስርዓት አታስይዝም ወይ ደንብ አታስከብርም ወይ?
በተለመደው
የራሱን residual power እንኳን የራሱን እንትን ላይ እንኳን በጥበብ ነው እየሄደበት ያለው። የመጨረሻው ውርደት የውርደት ውርደት ያው አንዳንድ ጊዜ ፈጣሪ ከላይ ሲያዝብሽ ቴጂቲ እና በቃ ሲያናድድሽ የማይነካ ነገር ነክተሽ ጉድ ትሆኛለሽ። የማይነካ ነገር ነካ።
ትክክል።
እዛ ይሄ ነገር ከነሱ እንማር ነው።
ጥሩ ትክክል። ጥሩ ጥሩ ነጥቦች ነው ያነሳ ነው። ተመልሼ እመጣለሁ። ወደ አቶ ፋሲል እመጣና እንግዲህ ህወሓት ብዙ ጉልበት ለማግኘት ጥረት አድርጓል። እንደ ፖለቲካ ፓርቲ እንደዛ መደረግ ማለት ዲሞክራሲያዊ አስተሳሰብ ቢኖር ኖሮ ምናልባት ጥያቄ እናነሳ ነበር። ግን አካሄዱን ስናይ እዚህ ላይ እንትን ጉንጭ ማልፋት ነው የሚሆነው። ነገር ግን እንደ ክልል at least እንደ ክልል መንግስት አወቃቀር የሀገሪቱን 75 እስከ 85% የሚሆነውን የመከላከያ የጦር መሳሪያ ይዞ ሰሜን ዕዝ በጣም ትልቁና ጠንካራው የሀገሪቱ የመከላከያ ሰራዊት አደረጃጀት ያለበት እንደሆነ ነው የሚነገረው። እሱን ይዞ ሌሎች የፖለቲካ ሻጥሮች እንደዚህ ደግሞ በጣም ለ27 ዓመት በገፍ የተሰበሰበ ገንዘብ ይዞ እዛ ሄዶ ለመገዳደር መሞከር ለሀገርም ትልቅ ስጋት እንደሆነ ይሰማኛል። ምንድን ነው እናንተ ጋር ይህን ስታዘቡ እንደ ህግ አግባብ በምን መንገድ ትገልጹልኛላችሁ?
እሺ፣ አመሰግናለሁኝ ወይኒቱ። ቅድም የሙያ ባልደረባዬ ኪያ እንዳነሳው
ሀሰን
ሀሰንም ጨምሮበታል። አገሪቱ የምትተዳደረው ፌዴራላዊ የመንግስት አወቃቀር ወይም የመንግስት ቅርጽ ነው እና ስልጣን ለፌዴራሉና ለክልሎች ተከፋፍሏል።
ትክክል።
ለሁለቱም ያልተሰጠ ስልጣን ካለ በህገ መንግስቱ ላይ ያልተዘረዘረ ለሁለቱም ያልተሰጠ ስልጣን ካለ ለክልል ተሰጥቷል። በግልጽ ግን ለእያንዳንዱ የተሰጡትን ስልጣናት አንዱ አንደኛውን ስልጣን መንካት የለበትም ይላል የኢፌዴሪ ህገ መንግስት ራሱ አንቀጽ 50 ንዑስ አንቀጽ 8 መሰለኝ ካልተሳሳትኩ፣ ወይም ደግሞ 50 ንዑስ አንቀጽ 4 የፌዴራልም የክልልን ስልጣን ማክበር አለበት፣ የክልሉም የፌዴራሉን ስልጣን ማክበር አለበት።
አዎ
በተመሳሳይ መልኩ በአንቀጽ 8 ላይ ይህ ህገ መንግስት የኢትዮጵያ ብሔር ብሔረሰቦች የሉዓላዊነት መገለጫቸው ነው ይላል። እንግዲህ የሉዓላዊነት መገለጫቸው በሆነው ህገ መንግስት ውስጥ ምርጫን ህግ የሚያወጣውና ምርጫን የሚያከናውንልኝ የሀገሪቱ የፌዴራል መንግስት ስልጣን ነው ብሎ በግልጽ ቅድም ኪያ እንደጠቀሰው በአንቀጽ 102 እንዲሁም የህዝብ ተወካዮች ምክር ቤትን ስልጣንና ኃላፊነት የሚደነግጉት ድንጋጌዎች በዝርዝር ተቀምጠው ይገኛሉ። እንግዲህ ይህንን ጥሶ ነው ማለት ነው የፌዴራል መንግስቱ ምርጫን ከአቅም በላይ በሆነ መንገድ ወደሚቀጥለው ሲያሻግረው የኮቪድ-19 ወረርሽኝ ስለነበርና በወቅቱ ብዙ ሀገራት እንደምታውቂው ከ54 በላይ ሀገራት ምርጫቸውን አራዝመው ባሉበት በዛ እሳቤ ምርጫ ሲያራዝም ምርጫ አደርጋለሁ ብሎ ሄደ ማለት ነው። ይሄ በጣም መሰረታዊ የሆነ የህገ መንግስቱን ድንጋጌዎች የሚያፈርስ፣ አንድነታችንን የሚንድ፣ የሀገሪቱን ሉዓላዊነት የደፈረ፣ ምን ልንገርሽ፣ ከህገ መንግስቱ የሀገሪቱ ስም መጠሪያ አንቀጽ 1 በስተቀር ሁሉንም የናደ ነው ማለት ነው። ስለዚህ ምርጫ የማድረግ ደግሞ ስልጣን የአንዲት ሀገር የሉዓላዊነት መገለጫ ነው እንጂ በአንድ ሀገር ውስጥ ያለ ክልል ጠቅላላ ምርጫ ሊያደርግ አይችልም። በምንም ተአምር ማንኛውም አይነት ምርጫ ሊያደርግ አይችልም ማለት ነው። ከሀገሪቱ ህግ ማዕቀፍ እንግዲህ ትልቁን ህገ መንግስታዊ ስርዓትና ህገ መንግስቱን የናደው የዛ ጊዜ ነው ማለት ነው። ምርጫ ሲያደርግ፣ የምርጫ ህግ ሲያወጣ፣ የምርጫ ኮሚሽን ሲያቋቁም የዛን ጊዜ እነኚህ ድርጊቶች በጠቅላላ የአንዲት ሀገር የሉዓላዊነት መገለጫ ነው። አንድ ሉዓላዊ ሀገር የምታደርገው ነው ምርጫ ማከናወንና የምርጫ ህግ ማውጣት፣ ምርጫ ቦርድ ማቋቋም የአንዲት ሀገር ሉዓላዊ ስልጣን ነው።
እውነት ነው። አዎ አዎ፣
እነሱ ግን ልክ ራሱን እንደቻለ አገር
ራሳቸውን ሉዓላዊ ወደ ማድረግ
እንደ ሀገር አድርጎ ምርጫ ማድረግ ማለት በጣም አሳፋሪ፣ ሀገሪቱን ያሳፈረ፣ ራሳቸው ያወጡትን በራሳቸው ፊት አውራሪነትና አጽዳቂነትና አመቻችነት ያጸደቁትን ራሳቸውን ህገ መንግስት ራሳቸው አድርገውታል ማለት ነው። ይሄ ራስን በራስ መግደል እንደማለት ነው እኔ የምቆጥረውና ያ ስህተት ነው። ከፌዴራል መንግስት ጋር ያልተግባቡበት ነገር ካለ ህጋዊ ስርዓትና ህጋዊ ማዕቀፍን ተጠቅሞ ለምሳሌ በ House of Federation ወይም ደግሞ የፌዴሬሽን ምክር ቤት ጥያቄ ካለው በጥያቄው በዛ በህገ መንግስቱ አግባብ መሄድ፣ የመገንጠልም ፍላጎት ካለ በህገ መንግስቱ አንቀጽ 39 ላይ ስርዓት አለው። መገንጠልም ከፈለጉ ነው የምልሽ። እንግዲህ አሁን እነሱ ህዝቡ የራሳችን ምርጫ አድርገን ህዝቡ መርጦናል አይደለም የሚሉት።
አዎ
ታዲያ ይሄ ህዝብ እንደዛ በነቂስ ወጥቶ ከመረጣቸው እንገንጠልም ብለው ሀሳብ ካቀረቡለት ወጥቶ ይመርጣቸዋል ማለት ነው።
አዎ
ያንን እንኳን አልጠበቁም። ያንን ማድረግ ሲችሉ ህገ መንግስታዊ ስርዓቱን ማዕቀፉን፣ እኔ ህገ መገንጠልን እየደገፍኩ አይደለም፣ ግን የምንሰራበት የምንገላገልበት አዎ
አዎ፣ ገብቶኛል። At least ሰነድ ላይ ያለውን ነገር ለመተግበር ጥረት አላደረጉም።
ህጋዊነት
ያንን procedure ተከትለው ማድረግ ይችሉ ነበር። ስለዚህ ራሳቸው የፈጠሯቸውን ተቋማት ራሳቸው አፈረሷቸው ማለት ነው። ይህ እንግዲህ ከራስሽ ጋር መጣላት ነው፣ የመጀመሪያ መጣላት ነው የሚሆነው ማለት ነው። ስለሆነም በኢትዮጵያ ህዝብ ላይ ያደረሱት በደል እጅግ በጣም ብዙ ነው። እንደ ማህበረሰብ በዚህ ፖለቲካ ስርዓት ውስጥ ብዙ ተጎድተናል። በኢኮኖሚውም፣ በፖለቲካውም፣ በማህበራዊ መስተጋብርም እርስ በርስ መተማመንና የሀገሪቱን አንድነት የሚያፈርስ ተግባር ነው ምርጫ ማድረግና ህገ መንግስቱን መናድ፣ በህገ መንግስቱ እውቅና የሰጣቸውን ተቋማት አልቀበልም ማለት እጅግ በጣም ቅድም ወንድሜ ኪያ እንደገለጸ የትዕቢት ሁሉ መጨረሻ፣ እገሌን ተቋም አንቀበልም፣ ከገሌ ጋር አንገናኝም፣ መከላከያ ሰራዊትን እንቀበላለን፣ በፓርላማ ቢባል አናውቅም፣ ካሁን ወዲያ ከመስከረም 30 በኋላ መንግስት የለም የሚሉ አገርን የሚረብሹ ተግባሮችን ሲያደርጉብን ነበረ ማለት ነው። ስለዚህ ይህ ህገ መንግስቱን የናደ፣ በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ ወንጀል ተብሎ የተደነገገ ነው። እንግዲህ በኢፌዴሪ ወንጀል ህግ እንደምታስታውሱት ከአንቀጽ 238 እስከዛ ድረስ ህገ መንግስታዊ ተቋማትን እውቅና መንሳት፣ ህገ መንግስቱን መናድ ወንጀል ነው።
230 ምናምን ጀምሮ
ወደ ሌሎች ነጥቦች እንመለሳለን። ወደ አቶ ኪያ እመጣለሁ። እንግዲህ በህግ ማስከበሩ ሂደት አሁን ላይ እየሄደበት መንግስት ፌዴራል መንግስቱ እየሄደበት ያለበትን አግባብ ያው ቅድም እናንተ አንስታችሁታል። ሰሜን ዕዝን ተንኩሶ ብቻ ሳይሆን ግፍ ፈጽሞ በሀገር የመከላከያ ሰራዊት ላይ ግፍ ከፈጸሙ በኋላ ጦርነት ነው ለማለት መፈለግ፣ ዓለም አቀፍ ትኩረት ለመሳብ መሞከር፣ እንግዲህ ሁለት ነገሮችን ማንሳት ብንችል ጥሩ ነው ብዬ ወስዳለሁ። አንደኛ ይሄ ነው፣ በዓለም አቀፍ ደረጃ ህወሓት እየተጎዳች እንደሆነ፣ የፌዴራል መንግስት የገፋትና እንደዚሁም ጥቃት እያደረሰባት እንደሆነ እንዲህ አይነት ሀሳቦችን ለማንዛት መሞከር። ከዚህ ውጪ ደግሞ በጣም የሚያሳዝነው በዓለም አቀፍ ደረጃ ያሉ ሰዎችን፣ figure የምንላቸው ትልልቅ ሰዎችን በመጠቀም፣ ሚዲያዎችን በመጠቀም ይሄንን እንደው ይሄ ማለት ከተሰራው ወንጀል አንጻር የግፍ ግፍ አይሆንም ወይ? ምንድን ነው ያዩት እዛ ላይ የሚለውን ሲነሱ።
እሺ፣ መጀመሪያ ቅድም የተነሱት ያነሳሽው issue ነበረ።
እሺ።
በተለይ ከወጣቶች ጋር በተገናኘ ወጣቶች ሳይሆኑ እኮ ህጻናት ናቸው። አሁን ተመልምለው ለዚህ ልዩ ኃይል ተብለው የ2 ሳምንት ወይ አንድ ወር ምናምን ስልጠና ተሰጥቷቸው አንዳንዶቹ የሚሸከሙት ጠመንጃ የሚከብዳቸው፣ በዚህ ሰዓት ትምህርት ቤት መማር የነበረባቸው፣ ዩኒቨርሲቲ መማር የነበረባቸው ወጣቶች፣ የትግራይ ልጆች future ኣቸው እንዲበላሽ trauma ውስጥ እንዲገቡ ነው የተደረገው እና ትልቅ war crime ነው ማለት ይቻላል።
እውነት ነው፣ እውነት ነው።
በወንጀል ሕግ 270 ላይ የጦር ወንጀል ተብለው ከተጠቀሱት አንዱ ህጻናትን ለወንጀል ለጦርነት መመልመል፣ በቀጥታም በተዘዋዋሪም እንዲህ አይነት ጦርነት ውስጥ እንዲሳተፉ ማድረግ የጦር ወንጀል ነው እና በጣም በጣም ነው የሚያሳዝነው። እንደ ህዝብ ስታዩ የትግራይ ህዝብ ጦርነት የሰለቸው ነው። ልጆቹ ትምህርት ቤት መግባት ያለባቸው ነው። እኛም እናውቃቸዋለን፣ በቅርብ የምናውቃቸውም አሉና እነዚህን ልጆች future ኣቸውን፣ የወደፊት እጣ ፋንታቸውን ነው እያበላሹ ያሉት እና የግፍ ግፍ ነው፣ ለራሱ ለወጣበት ህብረተሰብም የሚበጅ ቡድን አይደለም ለማለት ነው። ወደዚህኛው ስንመጣ ያው ይሄንን የህግ ማስከበር civil war የእርስ በርስ ጦርነት ለማለት የሚፈልጉ ወይም እንደ እርስ በርስ ጦርነት picture ለማድረግ፣ እንደዛ አይነት ስዕል ለመፍጠር የነሱ አንዳንዶቹ ባለማወቅ በእነሱ ፕሮፓጋንዳ ተታለው፣ አንዳንዶቹ ደግሞ ተከፍሏቸው ሆነ ብለው የሚያደርጉ ግለሰቦችም አሉ፣ አክቲቪስቶች አሉ፣ የፖለቲካ ፓርቲዎች፣ የሰብአዊ መብት ተቋማት ዳይሬክተሮች ሳይቀሩ፣ የሚዲያ ትልልቅ የዓለም ሚዲያ የምንላቸው ተቋማት ሳይቀር በእነሱ ፕሮፓጋንዳ ተጠልፈው ወይም ደግሞ በተዘዋዋሪ ተከፍሏቸው እንደዚህ አይነት ፕሮፓጋንዳ እየነዙ ይገኛሉ እና ይሄ በጣም ነው የሚያሳዝነው። እንደ ኢትዮጵያ ሕዝብ ስታዩ ጅራፍ ራሱን ገርፎ ራሱ ይጮሃል ይባላል እና ወይም ራሱ በድሎ ራሱ እንደሚያለቅስ ሰው ማለት ነው። እና እንደው ሌላውን ወንጀል ወይም ግፍ ባንቆጥረው የጥቅምት 24ቱን ግፍ በምንድን ነው፣ እንዴት ነው የምንገልጸው? የትኛው እንግዲህ ትልልቅ ሚዲያዎች አሉ፣ የምዕራባውያን ሚዲያዎች አሉ። በሀገራቸው ያለ የአንድ army ወይም መከላከያ ሰራዊት ሲጠቃ የሀገራቸውን መንግስት ቁጭ ብለህ ተደራደር፣ ተነጋገር ብለው suggest ያደርጋሉ እነዛ ምሁራን ወይም expert ኦች።
አዎ።
ስለዚህ ይሄ የሚያሳየው የኢትዮጵያ ምን ያህል ቀጥተኛና ተዘዋዋሪ እንደ ሀገር በጠላት የተከበበች ሀገር እንደሆነች ነው እና ይሄ እንደውም ኢትዮጵያውያንም more ጠንካራ እንዲሆኑ የሚያደርጋቸው ሁኔታ ነው ያለው እና ይህ ኦፕሬሽን ወይም ዘመቻ purely የህግ የማስከበር ነው። አንድ ቡድን አለ፣ ወንጀል የሰራ ቡድን አለ። በምክርም በተግሳጽም በንግግርም ችግሮችን መፍታት አልፈልግም ያለ፣ እዛ ቁጭ ብሎ safe haven ላይ ቁጭ ብሎ ምንም አይነት ችግር የሌለበት አካባቢ ላይ ቁጭ ብሎ በመላው ሀገሪቷ የተለያዩ ችግሮችን ሲወረውር የነበረ፣ ሲፈጥር የነበረ ቡድን አለ። ይሄ ቡድን በምክርም በሌላ መንገድም ወደ ስርዓት ሊገባ አልቻለም። ይህ ቡድን ደግሞ መጨረሻ ላይ ከባድ የሆነ ወንጀል ሰራ፣ በተለይ መከላከያ ሰራዊቱ ላይ። ስለዚህ ይህንን ደግሞ ወደ ህግ እንዲገባ፣ ወደ ህግ እንዲቀርብ የማድረግ ሙሉ ሉዓላዊ ስልጣን አለው የሀገራችን መንግስት፣ የፌዴራሉ መንግስት። ይሄንን ነው እነዚህን ሰዎች ወደ ህዝብም የተቃጣ፣ ወደ አንድ ቡድን I mean ወደ አንድ ብሔረሰብ ወይም ሃይማኖት ተከታይም የተደረገ ኦፕሬሽን አይደለም።
ጥቂት ቡድን አለ፣ አስኳሉ አለ። ያንን ቡድን ወይም ያንን ጁንታ ወደ ህግ የማቅረብ ኦፕሬሽን ነው የተካሄደው። ይህንን civil war ሲባል የህዝቦች የእርስ በርስ ጦርነት፣ በሁለት ህዝቦች መካከል ወይም በሁለት ትልልቅ ቡድኖች መካከል፣ አንዳንዶቹ ምናልባት የመንግስትነት ስልጣንም የሌላቸው አካላት፣ የታጠቁ አካላት መካከል የሚደረግ ጦርነት ምናልባት ያንን የእርስ በርስ ጦርነት ሊባል ይችላል። ይህ ቡድን እኮ የህዝብም ድጋፍ ያለው አይደለም።
እውነት ነው።
ከጀርባው ህዝብም የለውም። የህዝብ ድጋፍ ቢኖረውና እንደው እንደ ሰፋ ያለ የእርስ በርስ ጦርነት እንኳን ልናደርገው የምንችለው ሰፋ ያለ የህዝብ ድጋፍ ይዞ በአንድ ጊዜ የማይቋጭ ሁኔታ ውስጥ ብንገባ እንደ civil war ወይም የእርስ በርስ ጦርነት እንለዋለን። ይሄ ምንድነው? የፌዴራል መንግስትን የህግ የማስከበር ዘመቻ undermine ለማድረግ፣ ለማጣጣል ሆነ ተብሎ ይሄው የአምና የ Nobel Prize የተሸለሙት ጠቅላይ ሚኒስትር ዛሬ ጦርነት ጀምሮ እንደዚህ እንደዚህ ብሎ አንድ ሰው፣ አንድ የሀገር መሪ፣ ኦባማም እኮ Nobel Prize ተሸልሟል።
እውነት ነው።
Nobel Prize መሸለም ማለት በሀገር ውስጥ የሚፈጠርን ወንጀል ህግ አታስከብር፣ ወንጀለኞችን ወደ ፍርድ አታቅርብ ማለት አይደለም። ስለዚህ ያ የ discredit የማድረግ ነው። ሆነ ተብሎ propagandist ኦች አላቸው እነዚህ ሰዎች እና ባለፉት ብዙ አመታት በነበራቸው የመንግስትነት ስልጣን ብዙ የፈጠሯቸው connection ኦች አሉ። በቀጥታም በተዘዋዋሪም ከጥቅሞቻቸው ጋር የሚገናኙ ከ blogger ኦች ትንሽ የትዊተር እና የፌስቡክ ተጠቃሚዎች ጀምሮ እስከ ትልልቅ ዓለም አቀፍ ሚዲያዎች ድረስ connection አላቸው። ይሄንን በደንብ በመረዳት respond ማድረግ ያስፈልጋል። ስለዚህ እዛ ላይ እንትን clear የሆነ approach ያስፈልጋል ከፌዴራል መንግስት። ምክንያቱም በተለይ ከውጪ ጉዳይ ሚኒስቴር I know ብዙ ስራ እየተሰራ ነው። ከ communication ጉዳዩ centralized የማድረግ፣ የተለያየ ሰው የተለያየ መረጃ ከመስጠት ይልቅ አንድ ተቋማዊ የሆነ የመረጃ ፍሰት እንዲኖር፣ ኢትዮጵያውያን ደግሞ ይሄ ጉዳዩ የእውነትና የሐሰት ነው ማለት እንደዚህ አይነት በደል መበደል አልፎ ይህ በደል ደግሞ ይህን በደል ለመከላከል የሚደረገውን ትግል እንደ በዳይ ተደርጎ መቆጠር በጣም ጥሩ አይደለም እና ኢትዮጵያውያን፣ በመላው ዓለም ያሉ ኢትዮጵያውያን በተለያየ ደረጃ ያሉ እዚህ ላይ እውነታውን ለዓለም ህብረተሰብ የመግለጽ of course ጥረቶች አሉ። አሁን አሁን ቀስ እያለ ያው ይጠራል። መቼም እውነትና ንጋት ቀስ ብሎ መጥራቱ አይቀርም እና በሂደት እየጠራ ይሄዳል ብዬ አስባለሁ።
እውነት ነው።
እዛ ላይ ትልቅ ስራ ቢሰራ ጥሩ ነው እላለሁ።
እንግዶቼ እዚህ ድረስ ስለመጣችሁ፣ እንዲህ አይነት ሀሳብ ስላነሳን፣ ስለተወያየን እጅግ አድርጌ አመሰግናችኋል።
እኛም እናመሰግንሻለን።
ተመልካቾቻችን የዛሬው ርዕሰ ጉዳያችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ቆዩ።